በርሜል ሙሉ ሻይ የምታፈይ ያስመሰልሽው እኮ ማሽኑ ላይ ተኛሽበት።
እንዳይበላሽብኝ እኮ ነው። በኋላ እጄ ላይ ሰበቡን የደስታውን ጩኸት ማን ይችላል?
አሁን መራቀቅሽን አቁሚና ቶሎ ሰርተሽ ቦታውን ልቀቂልን።
ታየኝ እኮ ውዲቱ ስትራቀቅ።
ሰላም ሰላም፣ ውድ ቤተሰቦች፣ ደስታው ነኝ። እነሆ ተመልሻለሁ።
እሰይ የኔ ጀግና፣ ጭራሽ ሰክረህ መጣ።
ማሽኔ ላይ ያለሽው ውዲቱ ነሽ ሄርሜላ?
ውዲቱ ነኝ። ማሽንን እየጠበቅኩልህ እኮ ነው።
ያለ ቀጠናሽ ምን ሰራልሽ? አሃ፣ ጭራሽ ማሽኔ ላይም ተንጠልጥለሽልኛል። እ?
ትዕዛዝ እየሰራው እኮ ነው።
ደስታው የለም ብላችሁ ማሽኔ ላይ በእጃችሁ ስታጨበጭቡ ልትውሉ ነበር አሰባችሁ። አሁን መጣሁ። ምን ይዋጣችሁ እስኪ?
አንተ ጉበት፣ customer እየረበሽክ ነው፣ አትለፋደድ።
ወይዘሪት ኤልሳቤጥ፣ እኔንም እናንተ እየረበሻችሁ ነይ ውጭ፣ ነይ ውጭ። ኧረ ውዴ፣ ምን አውቀሽ? አንቺ የኔን ስራ የምትሰሪው እኔ ምን ሰርቼ ልበላ ነው?
ጭራሽ አፍን ሞልተህ ትናገራለህ።
ምን ችግር አለ? ጠጅ እንጂ መርዝ የጠጣ አስመሰልሽው እኮ። ወይኔ ደስታ፣ ወይኔ። እሺ። ወይኔ ደስታ፣ ይህ ጠጅ ጉልበቴን ጨርሶታል ማለት ነው።
ሱናሜ እንደመታው ዛፍ ስትሽከረከር የፈላ ውሃ ተደፍቶብህ እንደ ዶሮ እንዳትገሸለጥ።
ኧረ በዚህ ሁኔታ ውስጥ እኛም ላይ እንዳይወድቅ ፍሪ።
እንደዚህ ራሱን ስቶ አንቺ ላይ ከወደቀ እሱ ሳይሆን አንቺ ነሽ ነፈዟ።
ሴቶች ተረጋጉ እንጂ ምንድን ነው አካበዳችሁት? ትንሽ እኮ ነው ላመሉ ቀመስ ያደረኩት። አንድ ሁለት ብቻ እኮ ነው የጠጣሁት።
አይ ደስታ፣ ከጠጅ ጋር እጅና ጓንት ስለሆናችሁ እኮ ነው ተዛዝላችሁ የምትዞሩት።
አንበሳው።
አሁን ዕቃ ሳትጨርስ ውጣ።
ልሰራ ነው የመጣሁት፣ አልሄድም። አጅሪት ደግሞ ሰክሮ ስራ ቀረ ብለሽ ደሞዝ ልትጎምጂ ነቅቼብሻለሁ። ኤልሳ፣ አይደለም ጠጅ ጠጥቻለሁ፣ መርዝ ብጠጣ እንኳን ያንቺን መሰሪነት ህሊና አይረሳው። ማየር ኦ ሚሚ ሚሚሾ።
ደስትሽ፣ ዛሬ ምን አግኝተህ ነው እንደዚህ ሞቅ ብሎ የመጣው?
ዛሬ ከሉላዬ ጋር ከተገናኘን 50ኛ ቀን የኢዮቤልዩ በዓላችን የተቀደሰ ደስ የሚል ቀን።
ደስትሽ ከሉላ ጋር የተገናኛችሁት በቅዳሜ ቀን ነው። ዛሬ ደግሞ ሐሙስ ነው።
እንግዲህ ለእናንተ ሐሙስ ሊሆን ይችላል፣ ለእኔ ግን ቅዳሜ ነው።
ብለህ ብለህ የራስን calendar መቁጠር ጀመርክ።
ገና ምን አይተሽ ከሉላዬ ጋር መንታ መንታውን መንታ መንታውን ወልደን የራሴን ጎሳ መሰል ከዛ
አንት ጉበት፣ መለፋደድህን አቁምና ወደ ቤት ተመለስ።
እኔ ምን ቤት አለ? ቤት አለ? ቤቴ የሉላዬ ልብ ነው። ለነገሩ አንቺ ልብ የታውቂያለሽ።
ደስትሽ ግድ የለህም፣ ሰለሜ ሰለሜ እያልክም ቢሆን ሄደህ እረፍ። ያንተ ስካር በእንቅልፍ ካልወጣ እኛን ነው እንቅልፍ የምትነሳ።
ሚም look፣ ደህና ነኝ አልኩሽ አይደል? እንዴ ደህና ነኝ። ደግሞ ማሽኔን ለሰው ትቼ አልሄድም። የሆነ ነገር ቢያደርጉብኝ።
ደስትሽ ለማሽኑም ቢሆን በእኛ ጉዳት ቢደርስበት ይሻላል።
ኦ ቴዲ ቴዲ ቴዲ።
ኤልስዬ የኔ ናፍቆት እንዴ ደስታው የእኛን ማህበር ተቀላቀልክ እንዴ?
አንተም ከናንጎበር ነው የመጣኸው?
ማ እኔ አንቺ ባልማ አንጎበሬን ሳላስለቅቅ አልመጣም። ባይሆን መንገድ ላይ ትንሽ ቀምሻለሁ።
አንተ ሰውዬ ቤቱን ልታፈርሰው ነው እንዴ? ሂድ ወደ ቤትህ።
እኔ ደግሞ ስራዬን ትቼ የትም አልሄድም አልኩሽ። ለምን አትይኝም እንዴ?
እኔ ያንተን ቦታ ተክቼ እሰራለሁ። ሂድ።
ይህ ማሽን ቅሌታ ማደንኩ ታደንኩ እያልክ ካሜራ ይዞ እንደመሮጥ ቀላል መሰለን? ሲጀመር የማሽን ስራ እውቀት ቀመርና ቁጥርን ማወቅ ያስፈልጋል።
ወይ አንተ ከመሄድ በፊት አንዳንድ ነገር አሳይተው ሂዳ።
አይ ችግር የለውም። ኤልስዬ ታሳየኛለች። በቃ አንተ ሂድ ሂድ፣ ኤልስዬ ታሳየኛለች። በቃ ና አንተ ደስታው ና ሂድ አንተ ወደ ቤት ሂድ፣ እኔ እሰራዋለሁ። ኤልስዬ አሳልፊ።
ወዴት ነው?
የመብራት ክፍያ ልከፍል፣ በዛም የሚሄድበት ቦታ ነው።
እኔ ፍቅር ምነው ልብስሽን ቀየርሽ?
ስሙ፣ ኤልሳ ወጥታለች ብላችሁ ደግሞ አፋችሁን ገጥማችሁ ስታወሩ አሉ። እሺ።
እንዴ እኔን እዚህ አስቀምጠሽ አንቺ የት ልትሄጂ ነው?
ልትቀመጥ አይደለም የተስማማኸው። ስራህን በአግባቡ ስራ።
የት ልትሄድ ነው?
መብራት ልትከፍል።
መብራት እንደሚከፈል ትዝ የሚላት ዛሬ ነው እንዴ? ናፍቆቴን ልታብስብኝና ልትቀጣኝ ነው እንጂ እቺ ክፉ።
ምን ልትሆን ነው?
እኔ በዚህ አጋጣሚ ከኤልሲ ጋር የምጨዋወትበት ጊዜ ያገኛለሁ ብዬ እንጂ በሰው ዓይን የምገረፈው። እሷ ከሌለችማ እኔ እዚህ ምን እሰራለሁ?
ለደስታው የገባህለትን ቃል ላስታውስክ።
ለደስታው ደውይለት።
ትሰማለህ? ማሽኑን አንተ በአደራነት እንደተቀበልከው በአደራነትም የምትመልሰው አንተ ነህ።
አያገባኝ። ማን ያለው?
ቴዲ፣ አንድ ሻይና አንድ ቡና። አንድ ሻይና አንድ ቡና።
ስራላት።
አንድ ሻይና አንድ ቡና የሚጠጣ ነው የሚሄድ። እዚህ ቤት ያላችሁ ሰዎች ግን በፍቅር መጠመዴን አይታችሁ የጉልበት ብዝበዛ እያደረጋችሁብኝ እንደሆነ ግን ታውቋችኋል። ኤልሲዬ እመጣልሻለሁ።
ሶስት ሻይ ኤልሲ ግን
ሀና፣ ምንድነው ፊትሽ በአንድ ጊዜ በርበሬ የመሰለው? ሀና፣ እንዴ አንቺ ሀና!
ምንድን ነው?
ምንድን ነው ትኛለሽ እንዴ? የለሽም እኮ ጭልጥ ብለሽ ሄደሻል። ችግር አለ?
አዎ።
ምን ተፈጠረ?
ሄርሜላ እስኪ ተይኝ፣ ነገር እየበላሁ ነው።
ምግብ በሞላበት ነገር መብላት መልካም አይደለም።
ምግብማ ሞልቷል፣ አምላክ መች ነሳኝ። የኤልሲ ፍቅር ነው የሚያንገላታኝ። እባክሽ ኤልሲዬ ቶሎ ነይ። ከእነዚህ ሰዎች ጋር የማሳልፈው ሰከንድ እንኳን እልፍ አላፍ ክፍለ ዘመናት ነው የሆነብኝ።
አንቺ ግን በማን ላይ ነው ነገር የምትበይው?
በዚህ የህዝብ እንባ ባሰከረው ደላላ ላይ።
ሀና please፣ ዛሬ ምንም ነገር እንዳታረጊ። ግርማ ሞት ነው መሰለኝ የመጣው።
እኮ ግርማ ሰው ከማሳመም አልፎ ሊታመም፣ እሱ ራሱ እኮ በሽታ ነው።
ሄርሜላ እውነቷን ነው። አታዩም እንዲ አራስ ሕፃን ልጅ ታቀፈ ይመስል ሆዱን ደግፎ ሲገቡ።
ኤልሳ ቶሎ አትመለስማ።
ምን ልታደርጊው ነው?
የሆድ መድኃኒት ልሰጠው ሄጄ ልታዘዘው።
ምን ታፈጣል? እኔ ደስታው እንደ ማንም ሰው ብሰክርም ራሴን የምጥል ሰው አይደለሁም። እባክህ አሳልፈኝ። እዚህ ተገትረህ ድድ ከምታሰጣ አትሰራም፣ አትሸከምም፣ አትቆፍርም።
ጤና የለም የኔ ወንድም፣ ምን ያስጨዋል?
ይህ መረዋ የሆነ ድምፅ ጩኸት ነው። አካባቢ ረበሸ ማለት ምን አይነት የስም ማጥፋት ዘመቻ ነው? እባክህ ስማ ስማ፣ እንዳው ደስታው ዝፈንልን እስኪ ሲባል ለምን አልዘፍንም እንደምል ታውቃለህ?
ለምንድን ነው እባክህ?
ከስሬ ላሉ ዘፋኞች ክብርና ላለማሸማቀቅ ስል ከመክሊቴ ርቄ የምኖር በጣም አዛኝ ሰው ነው። አሁን መንገድ ልቀቅልኝ፣ ልለፍበት።
ሰውዬ እኔ መንገድን አልዘጎትም፣ ማለፍ ይችላል።
ወይ ልለፍ ወይ እለፍ።
ስካር እንደዚህ የአእምሮ መቃወስ የሚያመጣብህ ከሆነ ለምን ጠጣል?
ለመቃወስ ሰማኛል። እኔ በገንዘቤ በላቤ ነው ጠጥቼ የሰከርኩት። እንዳንተ እዚህ ድዴን እያሰጣው ፀሐይ ጠጥቼ አይደለም። ና የት አለ? ና። አይ ለዚች ልብ ነው ያ።
ምን ይምጣልህ?
ሌላ አስተናጋጅ የለም እንዴ?
ፊት ለፊት የቆመችው ምንድን ናት?
እሺ አንድ ምግብ አምጪልኝ፣ የሚያቃጥል ነገር እንዳይኖረው። ጨጓሬን አሞኛል። ከቻልሽ አልጫ ነገር ቢሆን ጥሩ ነው።
እሺ ይመጣልሃል፣ ጠብቅ። አለም አንድ ምግብ ሚጥሚጣ ሞቅ አድርገሽ ስሪልኝ።
ግርማ መጣ እንዴ?
አዎ።
አንቺ ልጅ ኤልሳ አንድ ጊዜ ባስጠነቀቀችሽ ጉዳይ ላይ ዳግመኛ እድል አትሰጥሽም።
ኤልሳ እኮ የለችም።
ኤልሳን አታውቂያትም መሰለኝ። እሷ ከዚህ ብትወጣም ዓይንና ጆሮዋን አስቀምጣ ነው የምትሄደው።
አሁን የሚያሳስበኝ የኤልሳ ቅጣት ሳይሆን ግርማን አቃጥዬ የማገኘው የበቀል ደስታ ነው።
ደስታ በበቀል ውስጥ ሳይሆን በፍቅር ውስጥ የሚገኝ ሐሴት ነው። በቀለኛ ልብ መንገዷ በአሜኬላ የተከበበች ነች።
አንተ ያልተጠየቅከውን አትቀባጥር። እኔ ህይወት ውስጥ ከዚህ በላይ አሜኬላ የለም።
እኔ ከደሙ ንጹህ ነኝ።
እኔም እንደ ጲላጦስ እጄ ታጥቤያለሁ። አይ ካልሽ ግን በኋላ በአንቺና በአይኔ አበባ መካከል ለሚከፈተው ጦርነት ራስሽን ብታዘጋጂ መልካም ነው።
ሀና፣ ግርማ ዛሬ እንኳን ሚጥሚጣ ቲማቲም የሚችል አንጀት የለውም። በኋላ ድፍት ብሎብሽ በእጅሽ ሰበብ ነው የሚሆነው።
ታዲያ ምን ችግር አለው? የሰው ቆሽት ያሳራል እንጂ ኑሮን አልጠቀምም።
ተይ ይቅርብሽ።
አለም፣ risk ኡን እኔ እወስዳለሁ። ዝም ብለሽ ስሪልኝ።
አምላኬ ሆይ ይሄንን የዓለም ጦርነት እንዳላይ አይኔን ግንባር አድርገው ድፈነው። አሜን።
አሜን። የኔንም ከልለው።
አዎ አሜን።
ምን ነው?
ምን ነው?
ምንም።
ይኸውልሽ አሞታል ብለሽ የማጥቃት ሙከራ አደርጋለሁ ብትይ እኔ አንቺን አያደርገኝ። አቅም ባጣ እንኳን ከፍዬ ነው ማስደፋሽ።
እኮ አንተ ገንዘብ ልታወጣ
ራሴን ከጠላት ለመከላከል አይደለም ገንዘብ ኩላሊቴን አወጣለሁ።
ሰላም ነው ግን ግርምሽ?
ሰላም ነው። እኔማ ደህና ነኝ።
ምን ነው ፊትህ ተኮሰታተረ? አሞህ ነው?
ጨጓራዬ ተነስቶብኝ ሌሊቱን ሙሉ እንቅልፍ አጥቼ ነው ያደርኩት።
አይዞህ፣ ሁላችንም ንብረታችን ስናጣ እንዳንተ ነው ጨጓራችን እርር የሚለው።
እኔ ምልሽ ዛሬ ኤልሳ የለችም እንዴ?
ምን ነው ኤልሳ የጨጓራ መድኃኒት ናት አሉ እንዴ? ግን በምን ተነስቶብህ ነው?
በብስጭት።
ኮሚሽንህን ከልክለውህ ነው?
ወይኔ ግርማ፣ በእጄ ሰጥቼ በእግሬ ልለምን? እንዴት ግን ሰው በሰው ገንዘብ ላይ ለመክበር ያስባል?
እሱ ምን ይገርማል? አንተስ በእኔ ንብረት ከብረህ የለ እንዴ?
አንቺ ልጅ
ስቀልድ ነው። ተረጋግተህ ተቀመጥ።
ቆይ ግን ለምንድን ነው ጠላቴ በየቦታው የበዛው?
ደላሎች ስትባሉ የጋሪ ፈረስ ይመስል የፊታችሁን እንጂ የኋላችሁን ስለማታዩ ይመስለኛል።
ግርማ ምኑን አሞት ነው?
ምንም አልሆነም ባክሽ። የሰራበትን ኮሚሽን ከልክሎት ነው እንደዚህ የሚንቆራጠጠው።
አንድ ጠጥቶ ላለመክፈል ከሚሰክር ሰው ጋር ከምጠጣ ከነ ክብሬ ሳልጠጣ በቀር ይሻለኝ።
እና ለምንድን ነው የምታዛጋው?
የሚያዛጋኝማ የኤልሲ ናፍቆት። እኔ ናፍቀሽኛል አልናፍቅሽም ወይ መጣላቱ ቀርቶ አታገቢኝም ወይ ኤልሲዬ አይኔን ባይኔ አታሳይኝም ወይ?
አይንህን በአይን ማየት ቀርቶ ይልቁን አይንህን አጥፍታ መሪ አልባ እንዳታረገ ተጠንቀቅ።
አሁንስ መሪ ሳይኖረኝ ስለምራመድ መሰለኝ አዘቅት ውስጥ የገባው።
ደስታው ማን ነው? ቴዲ፣ አንድ ቡና አንድ ስፕሪስ።
ወይኔ ቴድሮስ፣ ስንቱን ቅሌታም በዳዴ እንዳላስኬድኩት ዛሬ የማንም ማኪያቶ ቀቃይ ሆንኩ።
በፍቃድህ እንጂ እኮ ተገደህ አይደለም የምትሰራው።
ስሚ፣ እኔ ለኤልስዬ ብዬ እንጂ የእናንተን የጉልበት ብዝበዛ የምቋቋምበት ምንም አቅም የለኝም። ምንድን ነው ያልሽኝ?
አንድ ቡናና አንድ ስፕሪስ።
እዚህ የሚቀር ነው የሚሄድ ነው? እኔ ናፍቀሽኛል አልናፍቅሽም።
አይዞ ግርምሽ፣ ለስለስ ያለ ምግብ ስለሆነ ያመጣሁልህ አሁን ይሻልሃል።
አመሰግናለሁ።
ወይ ወይ ወይ! አረ ተቃጠልኩ! ውሃ ስጡኝ!
ሀና፣ ኧረ ይሄ ሰው ሞተልሽ።
ተይኝ ገብገብ፣ እኔንም እንደዚህ ነበር ያንገበገበኝ።
አረ ተቃጠልኩ! ውሃ ስጡኝ!
ምን በልቶ ነው እንደዚህ እንደ ፊንጣ የሚዘለው?
አቤት የዚህ ቤት ሰራተኞች ጭካኔ! እኔ አሁንስ መርዛችሁን እንዳትደፉን ነው የምፈራው።
በሰው ላብና ሀቅ ለመክበር የሚሞክር በሙሉ እንደሱ ነው ቅጥል ማለት ያለበት።
ውይ እናንተስ ጭካኔያችሁ!
አረ ተቃጠልኩ! ጆሮዬ ጨሰ እኮ።
ግርማ፣ ግርማ፣ ና ተነስ። እዚህ ቤት ይደፋዋል ገና። እኔ እንደዚህ ልዘርጋ።
ገደሉኝ።
ውዲቱ ምን ተፈጥሮ ነው?
ሀና ሚጥሚጣ የበዛበት ምግብ አብልታው ነው።
አይዞህ ግርማ።
እቴጌ ገደሉኝ እኮ።
ውዲቱ እስኪ ውሃ አምጪለት።
ውሃ አልፈልግም። ጨው ያለበት ውሃ ነው ያጠጡኝ።
ይሄ ሁሉ የሀና ስራ ነው አይደል?
አውቃ መሰለኝ ያደረገችው።
ነይ ነይ። ምን እየሆንሽ ነው? የሰው ሰው አንድ ነገር ቢሆንብሽስ?
እቴጌ፣ እሱ ሲያደረገኝ ከዚህ አይበልጥም?
እና እየተበቀልሽው መሆንሽ ነው? ስሚ፣ ሀብትሽ የተወረሰው በራስሽ ጥፋት እንጂ በሱ ምክንያት አይደለም።
እኮ የእሱን ምክር ሰምቼ ነዋ።
ያለ መስማት ግን ሙሉ መብት ነበርሽ። ምክሩን ባትሰሚ አንቺን ባልታሰርሽ፣ ንብረትሽንም ገቢዎች ባልወረሱት።
እሺ ይቅርታ አድርግልኝ እቴጌ።
እንደዚህ አይነት በቀለኛ ልጅ አትመስይኝም ነበር። ለማንኛውም ኤልሳ ስትመጣ ነገ ከእሷ ጋር አውሪ።
እቴጌ፣ ኤልሳን ታውቂያታለሽ፣ ከሰማች አትምረኝም።
እንደዚህ አይነት ክፉ ባህሪ እንዳለሽ ባውቅ እኔም አልምርሽም።
እቴጌ፣ አንቺ እንኳን ተረጂኛ።
ጨርሻለሁ፣ ውጪልኝ።
እቴጌ።
ውጪልኝ፣ ጨርሻለሁ።
ወይኔ እቴጌ፣ እዚህ የማንም ሻይ ቀቃይ ሆኜ ልቅር? ማንሽ ሻይሽ ደርሶልሽ።
Table 5 ላይ ውሰድላት።
ምን?
ምን ችግር አለው? እኔ ውጪ ትእዛዝ አለብኝ።
ወይኔ ምን አለበት እኔ ሜልሲን ተከትዬ ብን ብዬ በጠፋ። ጭራሽ ሻይ አቅርብ ትለኛለች። እንደውም አላቀርብም።
ወይኔ ስሩ ቆፍሩ ባልኩኝ ቆፍሮ ይላክ።
እሰይ ተመስገን። ናው ንብረትህን ተረከብ።
ቤትህ ጠፍቶብህ ነው ዞረ ዞረ የመጣኸው?
ወይኔ ቦክሰኛ ቀጥራችሁ እንደላካችሁብኝ ድሮም ጠርጥሬ ነበር። ወይኔ ደስታው እኔን በጂዶ።
ደግሞ ምን ሆንክ?
ከአንዱ ጋር ወዳጄ ሶቅራጠስ ምናምን እያለ ሲለፋደድ ነው ያጨለሙበት።
ምን ያስገለፍጥሻል? እሱ በጂዶ ሲለኝ እኔ እንደዚህ በጫማ ጥፊ ብዬ አፈር አስግጬው ነው የመጣሁት።
ና ና፣ አሁን ማሽንህን ተቀበል። ና ና።
ተው ሰክሯል እኮ።
አይ አሁንማ ቦክሱን ቀምሶ ነቅቶ ነው የመጣው።
ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።